ወረህመቱላሂ ወበረካቱ። ውድ የጤና ሚዲያ ተከታታዮች እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ ይዤላችሁ የመጣሁት አዲስ ነገር እንግዲህ ብዙዎቻችሁ ስለሚያስቸግራችሁ ስለ ቦርጭ ይሆናል። በተለይ አልጠፋ ላላችሁ፣ ለተቸገራችሁ፣ የተለያዩ የአመጋገብ ዘዴዎች ሞክራችሁ እንዲሁም ደግሞ አካላዊ እንቅስቃሴዎች ለረጅም ጊዜ አድርጋችሁ የተለያዩ መድኃኒቶችን ተጠቅማችሁ ግን ምንም አልጠፋም ያላችሁ ቦርጭ እንግዲህ በዛሬው እንዴት አድርገን ይህንን በጣም አስቸጋሪ የሆነ ቦርጭ እንዴት ማጥፋት እንችላለን የሚለውን ነግራችኋለሁኝ። መንስኤዎቹ በተለይ የዚህ አስቸጋሪ የሆነ የቦርጭ ሰውነታችን ላይ አልጠፋም ያለ ቦርጭ መንስኤው ምንድን ነው ሊሆን የሚችልበት ምክንያት የሚለውን እናያለን። ከዛ በተጨማሪ ደግሞ እንዴት አድርገን ደግሞ በምን አይነት ዘዴ ጤናማና ውጤታማ በሆነ መልኩ እንዴት አድርገን ይህንን ቦርጭ ማጥፋትና ማስወገድ እንችላለን። በተለይ እንደምታውቁት እንግዲህ ቦርጭ ለሰውነታችን ከፍተኛ የሆነ የደም ስኳራችን መጠን ይጨምራል፣ ካንሰር ያጋልጠናል፣ የደም ኮሌስትሮል መጠናችንን ይጨምረናል። እንዲሁም ክብደታችንን ከመጨመር በተጨማሪ ሌሎች በርካታ የመገጣጠሚያ ህመም ሊሆን ይችላል፣ የልብ ህመም፣ ሌሎች የስትሮክ ህመሞችን በሙሉ ሊያስከትልብን ይችላል። እና በዛሬው ቪዲዮ እንግዲህ የዚህን በጣም ጠንቅ የሆነ በጣም የዓለም ወረርሽኝ የሆነ አስቸጋሪ ሁኔታ እንዴት አድርገን መከላከልና ማስወገድ እንችላለን በቀላሉ የሚለውን ነግራችኋለሁ። ቪዲዮውን እስከ መጨረሻው ለማየት ሞክሩ። ለቻናሌ አዲስ የሆናችሁ ካላችሁ ደግሞ subscribe በማድረግ በየጊዜው የምለቀው መረጃ መከታተል ትችላላችሁ። እንዲሁም ደግሞ እኔ እንግዲህ ቪዲዮውን ይህንን ለመስራት ብዙ ደክማለሁ እና ለብዙ ሰው ቢደርስልኝ ደስ ይለኛል። ስለዚህ ቪዲዮ ለብዙ ሰው እንዲደርስ፣ በተለይ በቦርጭ ለተቸገሩ ሰዎች እንዲደርስ share ብታደርጉልኝ ደስ ይለኛል። ቀጥታ ወደ ጉዳያችን እንገባለን ማለት ነው። እንግዲህ በመጀመሪያ ደረጃ የምናየው እንግዲህ ስለ መንስኤዎቹ ነው የምናየው። እንግዲህ ቦርጭ እንደምታውቁት በርካታ የሆኑ ስነ ልቦናዊ፣ አካላዊ የሆኑ ችግሮችን ያስከትላል። እንግዲህ የመጀመሪያው መንስኤ የሚሆነው የሆርሞን መዛባት ነው። መንስኤ ይህን የቦርጭ ሊያመጣብን የሚችለው ማለት ነው። በተለይ በጣም አልጠፋም ላለ ቦርጭ አንደኛው መንስኤ ምንድን ነው ማለት ነው? የሆርሞን መዛባት ነው። እንግዲህ እንደምታውቁት በርካታ ሆርሞኖች አሉ በሰውነታችን ውስጥ በሴትም በወንድም ማለት ነው። የመጀመሪያው ኢንሱሊን ሆርሞን ነው። የኢንሱሊን ሆርሞን እንደምታውቁት ያው ምግብ በተለይ ጣፋጭ ወይም ደግሞ ስኳር የበዛባቸው ምግቦች ስናበዛ ደማችን ውስጥ ይጨምራል። ያ ደግሞ ጥቅሙ ምንድን ነው? ይሄ ስኳር ወይም ግሉኮስ ደማችን ውስጥ ተጠራቅሞ እኛን መርዛማ ሆኖ እንዳያጠቃን ለመከላከል ሰውነታችን የሚፈልገውን ነገር ካስገባ በኋላ ቀሪውን በስብ መልክ እንዲያስቀምጥ ስራውን በየጊዜው ይሰራል ማለት ነው ኢንሱሊን። አንዳንድ ጊዜ ግን ኢንሱሊን በጣም ከመጠን በላይ ደማችን ውስጥ ሲበዛ ሴሎቻችን እሱን መስማት ያቆማሉ፣ ወይም ደግሞ insulin resistance የምንለው ነገር ይከሰታል። በዛ ሰዓት ከቁጥጥር ውጭ የሆነ ኢንሱሊን ካለ ደግሞ በቀላሉ ቦርጫችን በቀላሉ እንቀንስ እንኳ ብንል እንቸገራለን ማለት ነው። ስለዚህ አንዱ የኢንሱሊን ሆርሞን መዛባት ነው ማለት ነው። ሌላኛው የታይሮይድ ሆርሞን ነው። የታይሮይድ ሆርሞን እንደምታውቁት እንግዲህ ሲያንስ፣ በተለይ ሲያንስ ወይም hypothyroidism ሲኖረን የምግብ ስርቀጣ ሂደት ዘገምተኛ ይሆናል። ያ ማለት ደግሞ የምግብ እንሽርሽሪት በጣም አነስተኛ ስለሚሆን ምግብ በቀላሉ ተፈጭቶ ወይም ደግሞ ለማስወገድ እንኳ ብንሞክር እንቸገራለን ማለት ነው። በተለይ የታይሮይድ ሆርሞን መዛባት ካለ። ሌላው ghrelin፣ leptin የምንላቸው አሉ። እነዚህ ሲርበን፣ ሲጠማን ወይም ደግሞ ስንጠግብ በቃ አልበቃም ብሎ ለአእምሯችን የሚናገሩ ሆርሞኖች ghrelin እና leptin የሚባሉ አሉ። እነዚህ ሆርሞኖችም ከመጠን በላይ የአመጋገባችን ቅጥ ያጣ ሲሆንና አኗኗራችን style ኣችን ቅጥ ያጣ ሲሆን ሆርሞኖቹ ተፈጥሯዊ የሆነ ዑደታቸውን ወይም ስራቸውን ሊዘናጉ ይችላሉ። በዛ ሰዓት ቦርጫችን በጣም አስቸጋሪ ሁኔታ ውስጥ ይሆናል ማለት ነው፣ ለመቀነስ ማለት ነው። ሌላው ኢስትሮጅን የምንለው ነው፣ በተለይ ይሄ ሴቶች ላይ ማለት ነው። ኢስትሮጅን ሆርሞን በተለያየ ምክንያት ከፍ ዝቅ ሊል ይችላል፣ በተለይ ሴቶች ላይ ማለት ነው። ይሄ ደግሞ የዚህ ሆርሞን ማነስ በተለይ የውፍረት መኖር ወይም ደግሞ በጣም ስስ ቦርጭ የሆነ በጣም አስቸጋሪ የሆነ ቦርጭ እንዲኖረን ያደርጋል፣ የዚህ ሆርሞን መቀነስ ማለት ነው። ወደኋላ ላይ ምን ማድረግ አለብን የሚለውን ነግራችኋለሁ። ቢሆንም የኢስትሮጅን እና የፕሮጀስትሮን ሆርሞኖች ከፍተኛ አስተዋጽኦ አላቸው ማለት ነው። ሌላው cortisol ነው። Cortisol እንደምታውቁት በድብርት፣ በጭንቀት ጊዜ ደማችን ውስጥ፣ በውጥረት ጊዜ ደማችን ውስጥ ሲበዛ አጠቃላይ metabolism የሰውነታችን የምግብ እንሽርሽሪት ሂደት ይዛባል። ምግብ ከመጠን በላይ እንመገባለን እና እነዚህ ሆርሞኖች በአጠቃላይ መዛባት ለቦርጭ መፈጠርና አስቸጋሪ ለሆነ ቦርጭ መከሰት ምክንያት ሊሆኑ ስለሚችሉ ሁልጊዜም ቢሆን ቦርጭን ለመቀነስ ስትፈልጉ የሆርሞን ምርመራና check ብታደርጉ ልፋታችሁን መቀነስ ትችላላችሁ። አለበለዚያ ዝም ብላችሁ ገንዘባችሁንም ጉልበታችሁንም ብታፈሱ እነዚህ ሆርሞኖች ካልተስተካከሉ ከንቱ ነው የሚሆነው። ስለዚህ check አድርጉ ማለት ነው። ሌላኛው ውስጣዊ ህመሞች ናቸው። ውስጣዊ ህመሞች የምንላቸው ለምሳሌ እንግዲህ የጉበት ስብ ካለ፣ ለምሳሌ የጉበት ስብ ካለ ጉበታችን ሳይጸዳ ሌላውን የሰውነታችንን ቦርጭ ለማጥፋት መሞከር ይህም ከንቱ ድካም ነው። ሌሎችም ለምሳሌ የምግብ አለርጂ ካለብን ወይም ደግሞ ሁሉንም ምግብ ለመመገብ በጣም አስቸጋሪ ሁኔታ ከሆነ፣ አንጀታችን ወይም ጨጓራችን የማይቀበል ከሆነ ወይም ደግሞ ጠቃሚ የሆኑ ባክቴሪያዎች ከሌሉ በበቂ ሁኔታ አንጀታችን ውስጥ ክብደትን መቀነስ አይቻልም። ሌሎችም ደግሞ የጉበት የቆየ ሊሆን ይችላል፣ የኩላሊት የቆየ ህመም ካለ በቀላሉ ክብደትን መቀነስ አንችልም። ስለዚህ እነዚህ አይነት ነገሮች ካሉ፣ የስኳር ህመም ካለ መጀመሪያ መታከም፣ ውስጣችን check መደረግ አለብን ማለት ነው። እነዚህ ከተወገዱ በኋላ ቦርጭን መቀነስ ቀላል ይሆናል ማለት ነው። ሌላው መድኃኒቶች ናቸው። መድኃኒቶችም በተለይ ለአጭር ጊዜ የሚወሰዱ ሳይሆኑ ለረዥም ጊዜ የሚወሰዱ ለሳምንታት፣ ለወራት ሊሆን ይችላል፣ ለዓመታት።
የሚወሰዱ መድኃኒቶች አሉ። ለምሳሌ የእርግዝና መከላከያ መድኃኒቶችን ባጭሩ መጥቀስ እንችላለን። ሴቶች ስትወስዱ ለረዥም ጊዜ እንክብል ሊሆን ይችላል፣ ወይም ደግሞ መርፌ ሊሆን ይችላል። እነሱ ክብደታችንን ሊጨምሩብን ይችላሉ። ስለዚህ ሁልጊዜም ቢሆን ወይ ማስወገድ፣ ወይ ቦርጭ ለመቀነስ ስንፈልግ ወይ እነዚህ ነገሮች መቀነስ፣ ወይ ካልሆነ ደግሞ ጊዜውን ጠብቀን ሲያልቅ መቀነስ መሞከር አለብን። ሌላው ደግሞ የድብርት መድኃኒቶችም ውፍረትን ሊጨምሩብን ይችላሉ፣ ወይም ደግሞ ለመቀነስ ያስቸግሩናል። የግፊት መድኃኒቶች፣ የስኳር መድኃኒቶች እንዲሁም ሌሎች የማስታገሻ መድኃኒቶች እነዚህ steroidal እና non steroidal anti inflammatory drug የምንላቸው ቦርጭን ለመቀነስ በጣም አዳጋች ሁኔታ ይፈጥራሉ ማለት ነው። ስለዚህ እነዚህ መድኃኒቶች ካሉ consider ማድረግ ማሰብ መቻል አለብን እንጂ ዝም ብለን መድከም የለብንም ማለት ነው። መጀመሪያ ጠንቅቀን ማወቅ አለብን። ሌላው ዘገምተኛ የምግብ ስልቀጣ ሂደት ካለ ቦርጭ ለመቀነስ እንቸገራለን። ምክንያቱም አሁን እንደነገርኳችሁ በተለይ የታይሮይድ ሆርሞን ከቀነሰ የምግብ ስልቀጣ ሂደታችን አነስተኛ ይሆናል። ስለዚህ በዛ ጊዜ ደግሞ ምግብ በተገቢው ሁኔታ ስለማይንሸራሸር ወይም ስለማይፈጭ slow የሆነ metabolism ስለሚኖር ቦርጭ ለመቀነስ እንቸገራለን። እንግዲህ ዘገምተኛ የምግብ ስልቀጣ በተለያየ ምክንያት ሊከሰት ይችላል። አንዳንድ ጊዜ እንቅስቃሴ ባለማድረግ፣ ከምንመገበው ምግብ ሊሆን ይችላል፣ በቂ ፈሳሽ አለመውሰድ፣ እድሜያችንም የራሱ ተጽዕኖ አለው። ምክንያቱም እድሜያችን እየጨመረ ሲሄድ የምግብ ስልቀጣ ሂደታችንም ይቀንሳል። ስለዚህ እነዚህ ነገሮች በተለይ መቀነስ የምንችላቸው በተለይ ከአኗኗር ጋር የተገናኙ ነገሮችን ማናስተካክል ከሆነ፣ የምግብ ስልቀጣ ሂደት ወይም ደግሞ የእንሽርሽሪታችን ደካማ ከሆነ በቀላሉ ቦርጭን መቀነስ አትችሉም ማለት ነው። ስለዚህ ይህንንም ማሰብ መቻል አለባችሁ። ሌላው ድብርት ነው። ድብርት ምንም ጥርጥር የለውም vice versa ነው effect ኡ። ድብርት ካለ ቦርጭ ሊመጣብን ይችላል። ቦርጭ ካለብን ድብርት ይኖራል። ስለዚህ ድብርት ካለብን፣ በተለይ ውጥረት፣ stress በጣም ካለብን እንደነገርኳችሁ cortisol የምንለው ሆርሞን ስለሚጨምር ቦርጭ ለመቀነስ በጣም አዳጋች ነው የሚሆነው። ስለዚህ ድብርትን፣ ውጥረትን ማስወገድ ይጠበቅባችኋል። ሌላው እንቅልፍ ነው። እንቅልፍም እንደምታውቁት ይሄ ሜላቶኒን የምንለው ሆርሞን በደማችን ውስጥ ሲኖር እንግዲህ በቂ እንቅልፍ እንተኛለን። ሜላቶኒን ከሌለ ደግሞ በአጭሩ ምንድነው የሚሆነው? የእንቅልፍ ሁኔታችን ይዛባል። አመጋገባችን ራሱ በቂ እንቅልፍ ማንተኛ ከሆነ አመጋገባችንም የ hunger hormone የምንላቸው እነዚህ የ ghrelin እና የ leptin ሆርሞን በሰውነታችን ውስጥ ይዛባል። ስለዚህ የሆርሞን መዛባት ስለሚያመጣ እንቅልፍን በተገቢ ሁኔታ መተኛት አለብን ማለት ነው። ሌላው እንቅስቃሴ ነው። እንደነገርኳችሁ አካላዊ እንቅስቃሴ ማናደርግ ከሆነ፣ ብዙ የምንቀመጥ ከሆነ፣ እንደ walking እንኳ ቢሆን የተወሰነ walk ማድረግ እንኳ ማናደርግ ከሆነ በቀን አካላዊ እንቅስቃሴያችን ተጽዕኖ አለው ማለት ነው። እንደነገርኳችሁ የምግብ ዘገምተኛ የሆነ የምግብ ስልቀጣ ወይም ደግሞ metabolism ይኖረናል ማለት ነው። አካላዊ እንቅስቃሴ በተወሰነ መልኩ መኖር አለበት ማለት ነው። ሌላው በቂ ውሃ አለመጠጣት ወይም ፈሳሽ አለመውሰድ፣ ይህም ከምን ጋር ይገናኛል? ዘገምተኛ የምግብ እንሽርሽሪት እንዲኖር ያደርጋል። ስለዚህ በቂ ፈሳሽ በተለይ ውሃ፣ ተፈጥሯዊ ውሃ ብትጠቀሙ በጣም አሪፍ ነው ማለት ነው። ይህም ተጽዕኖ ይፈጥራል ማለት ነው ቦርጭን ለመቀነስ። እድሜና ጾታ፣ እድሜ በተለይ እድሜያችን እየጨመረ ሲሄድ በተለይ ሴቶች ላይ ማለት ነው ይሄ ኤስትሮጅን የምንለው ሆርሞን እየቀነሰ ይሄዳል። ኤስትሮጅን ሆርሞን ሲቀንስ ደግሞ ቦርጭን ለማስወገድ በጣም አዳጋች ነው። አይታችሁ ከሆነ ሴቶች ወደ 35 ወይም ወደ 40 ዓመት አካባቢ ላይ ሲደርሱ ቦርጭ በተለይ በዚህ በሆዳቸው እምብርታቸው አካባቢ ያለ ቦርጭ በጣም ይጠራቀማል። ታፋ ላይ አካባቢ ቦርጭ ይጠራቀማል። ያ የሚሆንበት ምክንያት ኤስትሮጅን የምንለው ሆርሞን በደማችን ውስጥ እየቀነሰ ሲሄድ ሌሎች አማራጮችን ስለሚጠቀም ሰውነታችን ቦርጭ በጣም በስግብግብነት በጣም በ greedy መልክ ቦርጭ ሊያጠራቅምብን ይችላል ማለት ነው። ስለዚህ እድሜም ከፍተኛ አስተዋጽኦ ይኖረዋል ማለት ነው። ስለዚህ በእንደዚህ አይነት ምክንያቶች ቦርጭ አልጠፋም ሊለን ይችላል ማለት ነው። ቦርጭ መንስኤዎች ምንድን ናቸው የሚለውን ካየን በቀጥታ ደግሞ ምን አይነት አመጋገብ መከተል አለብን የሚለውን እንደነገርኳችሁ እነዚህን ነገሮች ካላስተካከልን፣ hormonal የሆኑ አካላዊ የሆኑ ነገሮችን ወይም ደግሞ የኑሮ ዘይቤያችንን ካላስተካከልን ቦርጭ ለመቀነስ ወይም ለማጥፋት በጣም እንቸገራለን። ስለዚህ ሌላኛው እነዚህን ካስተካከልን በኋላ አመጋገብ ላይ እንመጣለን ማለት ነው። የመጀመሪያው እንግዲህ በጣም አዋጭ የሆነውና ሳይንሳዊ ውጤታማ ጤናማ የሆነው አመጋገብ ዘዴ የ ketogenic አመጋገብ ዘዴ እንለዋለን ወይም ደግሞ የ keto አመጋገብ ዘዴ እንለዋለን። ይህ አመጋገብ ዘዴ እንግዲህ keto የሚለው ስሙ የተነሳው ከምንድን ነው? ስብ በብዛት ስብ ስለምንመገብ መጨረሻ ላይ final product ኡ ደግሞ በተለይ ወደ energy ነት ወደ ጉልበትነት የሚቀየሩ በ ketone መልክ ስለሆነ ስብ ከዛ ነው ketone የሚለውን ስም ያገኘው ማለት ነው። ስለዚህ ከፍተኛ የሆነ ስብ በመመገብ ነው የመጀመሪያው ቦርጭ ልንቀንስ የምንችለው። ካርቦሃይድሬት ወይም ደግሞ ጣፋጭ የሆኑ ምግቦችን መጨረሻ ላይ አነስተኛ percent ላይ እንሰጣቸዋለን ማለት ነው። አላማችን አሁን ክብደትን ለመቀነስ ስለሆነ ማለት ነው። ስለዚህ ስብ አብዝተን እንመገባለን ማለት ነው። Almost ወደ 70% የሚሆነው የገበታችን በምን ይሞላል ማለት ነው? በስብ ይሞላል ማለት ነው። ስብ ስንል ጤናማ ስቦች ናቸው። ለምሳሌ አሳ መጥቀስ እንችላለን። ቅቤ፣ የወተት ተዋጽኦች፣ አይብ፣ እርጎ መጠቀም እንችላለን። አቮካዶ፣ ለውዝ፣ የወይራ ዘይት፣ የኮኮናት ዘይት፣ እንቁላል፣ ተልባ እነዚህ ጤናማ ስቦች ናቸው ማለት ነው። በሳይንስም የተረጋገጡ ጤናማ ስቦች ናቸው። እነዚህ 70% ገበታችን ላይ ይይዛሉ ማለት ነው። በሁለተኛ ደረጃ መጠነኛ ፕሮቲን እንጠቀማለን። ፕሮቲን እንግዲህ በርካታ ጠቀሜታዎች አሉት። የስብና የፕሮቲን ጥቅሞች በብዛት እንግዲህ ምንድነው? የምግብ ሽርሽሬታችንን ፈጣን ያደርጉልናል። Plus ደግሞ ቶሎ ቶሎ አይርበንም፣ ሆዳችን full ሆኖ ለረጅም ጊዜ መቆየት እንድንችል ያደርጉልናል። ስለዚህ በሁለተኛ ደረጃ ፕሮቲንን እንወስዳለን ማለት ነው። ፕሮቲን 20% ይይዛል ማለት ነው። ገበታችን ላይ 20% እንሰጠዋለን። ለምሳሌ እንግዲህ ቀይ ስጋን ከፕሮቲኖች ማለት ነው፣ እንቁላል፣ ጥራጥሬዎች ለምሳሌ የባቄላ፣ አተር፣ ምስር፣ ሽምብራ ሊሆን ይችላል። እነዚህን መጠቀም ትችላላችሁ። አሳ እና የዶሮ ስጋ፣ እነዚህ ከፕሮቲን መጠቀም ያለብን ምግቦች ናቸው ማለት ነው። በሶስተኛ ደረጃ አትክልቶች ናቸው። መጠነኛ የሆኑ አትክልቶች መውሰድ አለብን። አትክልቶች የምንላቸው እንግዲህ non starch የሆኑ፣ የስኳር ወይም ደግሞ የ sugar content ኣቸው አነስተኛ የሆኑ አትክልቶች 5% መውሰድ እንችላለን ከገበታችን ላይ። ለምሳሌ ጥቅል ጎመን፣ ቆስጣ፣ ሰላጣ፣ ቲማቲም፣ የሽንኩርት ዝርያዎችን፣ spinach፣ ቃሪያ፣ ካሮት፣ እነዚህ ጤናማ የሆኑ አትክልቶች ናቸው። እንግዲህ አትክልቶች በርካታ ጥቅሞች አላቸው። አንደኛው ምንድነው? ሚኔራሎችን፣ ቪታሚኖችን እናገኝባቸዋለን። ሁለተኛ ደግሞ ለዚህ ለአንጀታችን ውስጥ ላሉ ጠቃሚ ባክቴሪያዎችን በጣም አስፈላጊ ስለሆኑ በጣም መቅረት የሌለባቸው ናቸው ገበታችን ላይ ማለት ነው። ከዛ እንግዲህ የመጨረሻው ካርቦሃይድሬት ወይም ደግሞ carb የምንለው ነው፣ ወይም የስኳር ማለት ነው። እነሱን ደግሞ 5% እንሰጠዋለን ማለት ነው ገበታችን ላይ። ለምሳሌ ከፍራፍሬዎች በጣም ብዙ ስኳር የሌላቸው berry፣ እነ blueberry፣ strawberry የምንላቸው ማለት ነው። አቮካዶ፣ ብርቱካን ከፍራፍሬ መጠቀም እንችላለን። አትክልቶች ደግሞ ድንች፣ ምስር፣ ባቄላ፣ ጥቁር ቸኮሌት፣ ያልተቀነባበሩ ደግሞ ሩዝ፣ አጃ እንዲሁም ስንዴ መጠቀም እንችላለን። ፋብሪካ ውስጥ ያልገቡ ዱቄቱም ሊሆን ይችላል፣ ፓስታ፣ ማካሮኒ ሊሆን ይችላል። እነዚህ መጠቀም አንችልም። በአጠቃላይ ከ50 እስከ 150 ግራም የሚሆን ካርቦሃይድሬት መጠቀም ትችላላችሁ፣ ሳይበዛ ማለት ነው። ዓላማው ቦርጭ ለመቀነስ ስለሆነ ስኳርን በተለይ የተቀነባበሩ ጁሶች ሊሆኑ ይችላሉ፣ ኬኮች ሊሆኑ ይችላሉ፣ ብስኩት፣ ማንኛውም እነዚህ ጣፋጭ ነገሮችን ከ50 እስከ 150 ግራም እና ከዚያ በታች መሆን አለበት ማለት ነው። ስለዚህ እነዚህ ማስወገድ ያለባችሁ ስኳር 5%፣ አትክልት 5%፣ ስብ 70%፣ ፕሮቲን ደግሞ 20% በማድረግ የ ketogenic diet ወይም ደግሞ የ keto አመጋገብ ዘዴን እንከተላለን ማለት ነው። እንግዲህ ይሄ አመጋገብ ዘዴ እንግዲህ በምን በመታገዝ ውጤታማ ማድረግ እንችላለን? በሁለተኛ ደረጃ intermittent ጾም ወይም ደግሞ ይሄ የውሃ ጾም ልንለው እንችላለን። Intermittent ጾም መጠቀም እንችላለን። ስለ intermittent ጾም ወይም የውሃ ጾም ቪዲዮ ሰርቻለሁ ሰፋ ባለ መልኩ ማለት ነው። እሱን ማየት ትችላላችሁ። እሱ የመጀመሪያው comment ላይ ወይ description ላይ አስቀምጥላችኋለሁ። ህጎቹን መመገብ አለብን፣ ምን መመገብ የለብንም የሚለውን ሰፋ ባለ መልኩ ስላቀረብኩኝ እሱን ማየት ትችላላችሁ። ይሄ intermittent ጾም እንግዲህ የ keto ምግቦችን ተጠቅመን እንዴት አድርገን ደግሞ ወደ ውጤት መቀየር እንችላለን የሚለውን ማየት እንችላለን። የመጀመሪያው እንግዲህ intermittent ጾም በቀን ሁለት ጊዜ መመገብ መቻል አለብን። እነዚህን ምግቦች ማለት ነው። አሁን የጠቀስናቸው ምግቦች በቀን ሁለት ጊዜ ነው መመገብ ያለብን። ቦርጭን እንግዲህ በተለይ ይሄ አስቸጋሪ የሆነውን ቦርጭ ለማጥፋት ነው። በቀን ሁለት ጊዜ ማለት 16/8 ወይ 18/6 የምንለው አይነት አመጋገብ ማለት ነው። 16 ሰዓት ትጾማላችሁ፣ 8 ሰዓት ደግሞ መመገቢያ ሰዓት ይሆናል። ወይም 18 ሰዓት መጾም፣ 6 ሰዓት መመገብ። እንግዲህ 16 እና 18 ሰዓት ስትጾሙ ምን መውሰድ አለባችሁ ማለት ነው? በቂ ፈሳሽ መውሰድ አለባችሁ። ዝም ብሎ ደረቅ ጾም ይህም ደግሞ dry fast የምንለው ሳይሆን በቂ ፈሳሽ መውሰድ አለብን። መከልከልም ያለብን ነገሮች አሉ፣ ከፈሳሽም ማለት ነው። ፈሳሽ ለምሳሌ ቡና ያለ ስኳር፣ ሻይ፣ አረንጓዴ ሻይ ወይ የዝንጅብል ሊሆን ይችላል። ሻይ መጠቀም ትችላላችሁ። ቡናም ያለ ስኳር መጠቀም፣ ውሃ፣ በተለይ ውሃው ላይ ጨው እያደረጋችሁ፣ ምክንያቱም እነዚህ ማግኒዥየም፣ ፖታሽየም፣ ሶዲየም የሚባሉ ሚኔራሎች በብዛት ስለምናጣ ወደ ስብ መመገብ ውስጥ ስንገባ እነዚህ ነገሮች ሊቀንሱ ይችላሉ። ስለዚህ ቡና ወይም ሻይ ስንጠጣ ጨው እያደረግን የተወሰነ ብትጠቀሙ ጥሩ ነው። ውሃ መጠጣት አለባችሁ። በተለይ የሚኒራል ውሃ፣ የታሸጉ ውሃዎች፣ የሚኒራል ውሃዎችን ብትጠቀሙ አሪፍ ነው። ሾርባ መጠቀም ትችላላችሁ። በተለይ ጾም ልትፈቷት አካባቢ ቀለል ባለ ነገር ነው ጾማችሁ መፍታት ያለባችሁ። ሾርባ ወይም ደግሞ ይሄ ምንድነው bone broth የምንለው መጠቀም ትችላላችሁ። ከዛ በተጨማሪ ሳይርበን አለመመገብ ለመቆየት ማለት ነው። ለመቆየት ብዙ ረዥም ሰዓት ለመቆየት ምንድነው ማድረግ አለብን? መታገስ መቻል አለብን ረሃባችንን ማለት ነው። ቢያንስ 16 ሰዓት መቆየት መቻል አለብን። 16 ስንል እራታችንን ቀደም ብለን 12 ሰዓት ላይ ብንመገብ ጠዋት ረፋድ ላይ 4 ሰዓት ላይ ወይ 5 ሰዓት ወይ 6 ሰዓት ላይ መመገብ ማለት ነው፣ በአጭሩ ማለት ነው። ከዛ አጭርና ጠንካራ አካላዊ እንቅስቃሴ መስራት አለብን። ይሄ ደግሞ ጥቅሙ ምንድነው? በተለይ ርቦን ጾማችንን ልንፈታ ስንል፣ እንዳልኳችሁ ጾም ስንፈታ ፈሳሽ ነገሮችን መውሰድ ያለብን ብያችኋለሁ። ከዛ በፊት ግን አካላዊ እንቅስቃሴ ብንሰራ በጣም ጥሩ ነው። ለምንድን መሰላችሁ? አንደኛ muscle ኦቻችንን ጡንቻ ለመገንባት ይረዳል። ሁለተኛ ይሄ human growth hormone ወይም ደግሞ የእድገት ሆርሞንን በ1000 2000 እጥፍ መጨመር ስለምንችል የምግብ ፍላጎታችንንም እሳት ስለሚያደርገው ትንሽ ቀለል ያለች ለ10 ለ15 ደቂቃ አካላዊ እንቅስቃሴ ብንሰራ በጣም ቆንጆ ነው ማለት ነው። ጾሙን ከፈሳሽ ወደ ጠጣር መፍታት አለብን ብያችኋለሁ። ጾሙን እንግዲህ በተለይ ለ16 ሰዓት ወይ ለ18 ሰዓት ከጾማችሁ በኋላ ትንሽ ሰውነታችን ደክሞ ምናምን ነው እና የሚጠብቀን። በጣም ጠጣርና ከባድ ምግብ ሳይሆን መመገብ ያለብን ቀለል ያሉና በጣም በቀላሉ እያዋዛን በቀላሉ ወደ ከባድ ነገር መሄድ አለብን ማለት ነው። ስለዚህ የዛሬው ቪዲዮ ይሄንን ይመስላል። ስለ ቦርጭ፣ በተለይ ቦርጭ በጣም አልጠፋም ብሎ ላስቸገራችሁ ሰዎች በጣም ፍቱን የሆነ system ነው ማለት ነው ይሄ አመጋገብ ዘዴ። ስለዚህ ይሄንን መከተል ትችላላችሁ። ቪዲዮ ከተመቻችሁ ደግሞ እና ሌሎች ይጠቅማል ብላችሁ ካሰባችሁ share ማድረግ አትርሱ። በሌላ ቪዲዮ እንገናኛለን። የዛሬውን በዚሁ ጨርሻለሁ። እስከዚያ ድረስ ቸር ሰንብቱ።